እኔ ሻውል እባላለሁ። ሻውል ጌታሁን፣ ማንጓ የምትባል ቀበሌ ነው የተወለድኩት፣ እዛው ጎጃም አዊ ዞን ውስጥ።
አመሰግናለሁ። እና አዲስ አበባ ዩኒቨርሲቲ በጂኦግራፊ ትምህርት ክፍል ያው ተመርቀህ እዛ instructor ላይ እንደነበርክ መረጃ አለኝ። እና ጂኦግራፊ ትምህርት ክፍልን እንደመረጥክበትን ነገር እንደዚህ ብታስታውሰን ደስ ይለኛል።
ሁለት ምክንያቶች ይመስለኛል። አንደኛው እንግዲህ ያው ገጠር መወለዴ ከተፈጥሮ ጋር አብሮ ማደጌ ይመስለኛል። ከዛ ቀጥሎ ግን መምህራን እንዳጋጣሚ ሆኖ ከአንደኛ ደረጃ ትምህርት ቤት ጀምሮ የህብረተሰብ ሳይንስ የጂኦግራፊ አስተማሪዎቼ በጣም ደስ የሚሉ መምህራን ነበሩ የነበሩኝ። አስታውሳለሁ። አንደኛ ደረጃ ችባችባሳ የምትባል ትምህርት ቤት ነው የተማርኩትና አንድ በየነ አዲሱ የሚባል አስተማሪ ነበረን። በጣም ደስ የሚል የህብረተሰብ ትምህርት አስተማሪ ነበረን። እሱን ጨርሰን ደግሞ ወደ junior፣ ምንድነው፣ ወደ አገው ግምጃ ቤት አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ስመጣ ሙሉጌታ መኮንን የሚባል የጂኦግራፊ አስተማሪ ነበር። በጣም ጥሩ አስተማሪ ነበር። ከዛም ወደ high school ስሄድም አረጋ ባዘዘው የሚባል አስተማሪ ነበረ። በጣም ብቁ የሆነ ብቃት ያለው አስተማሪ። ገጠር ላይ ስላደግኩኝ እነዚህ ነገሮች አንድ ላይ ተደምረው ይመስለኛል ወደ ጂኦግራፊ department በምርጫ እንድገባ ያደረጉኝ እነዚህ ናቸው ይመስለኝ።
Okay፣ ደስ ይላል። እነዚህን አስተማሪዎች እኔም አውቃቸው ይመስለኛል። በአጋጣሚ እኔም የጂኦግራፊ አፍቃሪ ነኝ። ሙሉጌታ መኮንን junior ያስተማረን እኛን ደግሞ ሳይንስን ይመስለኛል። High school ደግሞ ጋሽ አረጋ ገባዘው አሁን አዲስ አበባ ማን ነው ባህር ዳር ዩኒቨርሲቲ አስተማሪ ነው። እነዚያም አስተምሮናል እና የሆነ map reading የሆነ አንድ assignment ነገር ሰጠን እና assignment ኡን እኔ በአጋጣሚ ሰራሁት እና ስምህ ማን ነው ይለኛል። አረጋ ነው፣ አረጋ እባላለሁ ብዬ ስል ማሾፍ መሰለው። ከዛ ተዋውቀን ቀረን። ከዛ ባህር ዳር ዩኒቨርሲቲ አስተምሮናል ማለት ነው። ጥሩ ነገር ነው ያነሳው። አሁን አቶ ሻውል መካከለኛው ምስራቅ ነው የምትገኘው። መካከለኛው ምስራቅ ሲነሳ ከማስታወሳቸው ሰዎች አንዱ አንተ ነህ እና ከአዲስ አበባ ዩኒቨርሲቲ አስተማሪነት ወደ ሪያድ የኢትዮጵያ community መምህርነት የተቀላቀልክበትን አጋጣሚ ብታነሳ እዚህ ደስ ይለኛል።
ከዛ በፊት አንድ የሆነ አጋጣሚ ነበረ። በ United Nations office ዳርፉር ላይ የሆነ የስራ እንትን ወጥቶ ነበረ፣ የ country director assistant researcher የሚል። ያንን ተወዳደርኩና አለፍኩኝ። አልፌ ግን ሰዎች እንድሄድ አልመከሩኝም። ዳርፉር እንዴት ትሄዳለህ? እዚህ ይሻልሃል፣ በኋላ አንድ እግርን ይዘህ ተሸክመህ እንዳትመጣ ምናምን እያሉ እንትን ሲሉ ብዙ ሰው ምክር ሰማው መሰለኝና ተውኩት። አጋጣሚ አንድ ቀን ይሄ ስራ ቦታ በኢትዮጵያ ቴሌቪዥን ነው ማስታወቂያው የወጣው kind of። ግን በዛ ሰዓት እኔ ትንሽ busy ስለነበርኩኝ የሆነ አዲስ አበባ ዩኒቨርሲቲ የተማሪዎች ቅበላ ክፍል ኃላፊ ነበርኩ በጊዜው እና የሆነ የ admissions ሰሞን ስለነበረ መስከረም ምናምን አካባቢ ይመስለኛል እና በጣም tight ነበርኩኝ፣ ምንም ጊዜ አልነበረኝም። በኋላ እንዲሁ CV ን እንትን ብዬ ትምህርት ሚኒስቴር ነበረ የምናመለክተው እና ማመልከቻ አስገቡ የሚለው፣ ወይ ማስታወቂያው እኮ እስከ ትናንትና ነበረ deadline ኑ፣ አንተ አርፍደሃል አሉኝ። ሲሉኝ እኔም ብዙም እንትን ብዬ ስላልነበረ okay አይ ልሞክር ብዬ ነው፣ እሺ ችግር የለውም ብዬ ልመለስ ስል ሰውየው ምን አለ፣ እስኪ ማመልከቻህን እስኪ አምጣው አሉኝ። እዛው እሳቸው ቢሮ ቁጭ ብዬ ማመልከቻ ጻፍኩኝና CV ን ሰጥቼ ሄድኩ። ስልክ ደወሉልኝ፣ ለፈተና አልፈሃል አሉኝ። ሲሄድ በጣም proper የሆነ ፈተና ነበር። Written exam ነው። ወደ 3 ሰዓት የሚወስድ ፈተና ነበረ። ደወሉልኝና ለ interview አልፈሃል አሉ። አልፈሃል አሉ። አልፈሃል አሉኝ። ያው process ኡን ጀምር ተባልኩኝ። አንደኛ ሆኜ ነው ያለፍኩት። ከዛ በኋላ እዛም ዩኒቨርሲቲ ስራ ነበረኝ። በደንብም ሙሉ በሙሉ ለመሄድ ውስጤ እንትን አላለም፣ መተውም አልፈለግኩም። ከዛ ካለፉት ሰዎች ጋር process ኡን ጀመርን።
Simultaneously ደግሞ ከዩኒቨርሲቲው ፈቃድ እየወሰድኩ ነበር ማለት ነው። ብቻ mixed የሆነ እንትን ነው የነበረኝ። የምሄድ ዕለት እስከ 9 ሰዓት በኢትዮጵያ ሰዓት አቆጣጠር ስራ ላይ ነበርኩ። እንዳውም የሆነ portion እንትን ያላልኩት ነበርና ወደ 3 ሰዓት አንዱን class አስተምሬያለሁ። 3 hours። 9 ሰዓት ላይ ከዩኒቨርሲቲ ወጣሁ። 12 ሰዓት ላይ found myself in the airport። በጣም የሚገርም airport እንትናኩ በቃ ሄድኩኝ ማለት ነው። ስለዚህ በመምጣቴ ቅሬታ የለኝም፣ በጣም ደስተኛ ነኝ። ግን ስመጣ ግን በጣም አስቤበት እንትን ብዬ አይደለም። ያው ስመጣ ተቀጥሬ ነው የመጣሁት። በስነ ስርዓት ደሞዜን ተነጋግሬ፣ ኢንሹራንስ ተገብቶ፣ ትኬት ተገዝቶልኝ ምናምን ማለት በስደት መልኩ አይደለም። ይሄ ነው አጋጣሚ።
ጥሩ ጥሩ ነገር አስታወስከን። እንግዲህ እንደምናውቀው ሳውዲ አረቢያ በነዳጅ ምርት ከሚታወቁ መካከለኛ ምስራቅ ሀገሮች አንዷ ናት። ከመሆኑ አንጻር የአብዛኛው ሕዝብ ከመላው ዓለም ሊሆን ይችላል እንጀራ ፍለጋ በተለይም በህገወጥ መንገድ የሚጎርፉበት አካባቢ ነው። አንደኛው ደግሞ ከኢትዮጵያ ነው። የኢትዮጵያ ወጣቶች፣ በርካታ ወጣቶች ወደዛ አካባቢ ይመጣሉ እና እንግዲህ በተለይ ከስደት በህገወጥ መንገድ ሲሆን ደግሞ በጣም አስከፊ ገጽታው ይበዛል እና
ሰዎች ህግን ተከትለው ካልመጡ፣ ህጋዊ ሆነው ካልመጡ ነው ችግር የሚሆነው። እኛ ሀገር ደግሞ አሁን እዚህ ሀገር ላይ እኛ ኢትዮጵያውያን ደግሞ ትልቁ እንትን ያው ከ geographic proximity ም አንጻር ይመስለኛል በጣም ብዙ ሰው ወደዚህ ሀገር ህገወጥ በሆነ መንገድ ይመጣል። ህገወጥ ሆነ ስትመጣ ደግሞ እዚህ መብቶችን መጠየቅ አትችልም። ብዙ ነገሮች፣ ብዙ ጉድለቶች አሉ። ግን አሁን ይህን ስልህ እንደው ሳውዲ አረቢያን ሁልጊዜ በሚዲያ እንደምንሰማው መጥፎ ሀገር ነው ምናምን የሚል ነገር ግን ልክ አይደለም። ስህተት አለው ራሱን የቻለ። ይሄ ሀገር አሁን የ2024 ስታቲስቲክስ ስታይ ወደ 37.5 ሚሊዮን ህዝብ ይኖራል እዚህ ሀገር ውስጥ። ከዛ ውስጥ 35 percent ኡ የውጭ ሀገር ዜጋ ነው። በጣም ብዙ የውጭ ሀገር ዜጋ የሚኖርበት ሀገር ነው። እኛ ጋር አሁን ትንሽ ለየት የሚያደርገው የእኛ ችግር የሚሆነው ምንድን ነው? ብዙ ጊዜ በእኛ side ያሉትን ድክመቶች አናይም። ብዙ ጊዜ ሚዲያ ላይ የምንሰማው ሰው ታስሮ፣ እስረኞች እንዲህ ሆነው፣ ስደተኛ እንዲህ ተደርጎ ምናምን ምናምን የሚለውን ነገር ነው። ነገር ግን what was the problem? ከኛ side ስ really ትክክል ነው ወይ ሁሉ ነገር ምንድን ነው? አሁን እኔ እዚህ ላይ እንግዲህ ማለት የምፈልገው ነገር ቢኖር አንደኛ የሚመጡት ሰዎች በህጋዊ መንገድ ቢመጡ መልካም ነው። Even for that matter ይሄ ሀገር ማለት ህገወጥ እንደሆኑ እያወቁ ትናንትና በእግሩ አቋርጦ የመጣን ሰው 2000 ሳውዲ ሪያል ቀጥሮ የሚያሰራ ሀገር ነው። ምንም ችግር የለባቸውም። የሚገርም ነገር ችግሩ ምንድን ነው? ከኛ side ያሉት ሰዎች እዚህ ሀገር መደረግ ያለባቸውና መደረግ የሌለባቸውን ነገሮች በደንብ ተጠንቅቀው አይይዟቸው። There are red lines፣ እዚህ ሀገር ላይ ማድረግ የሌለብህ ነገሮች አሉ። ሀገር አቋርጠህ ህይወቴን እቀይራለሁ ብለህ ከመጣህ እነዚህን ነገሮች ማክበር ግዴታ ነው የሚሆነው። ህገወጥ ሆነው እንኳን ህገወጥ መሆኑን እያወቁ ይቀጥሩሃል። ምክንያቱም ይሄ ሁሉ የሚመጣው ሰው ተቀጥሮ ነው የሚኖረው። ነገር ግን ገና 2 ወር 3 ወር ሲቆዩ ብሩም ብዙ የሆነላቸው ይመስላቸዋል። የተከለከሉ ነገሮች ውስጥ ይገባሉ። Like እዚህ ሀገር ለምሳሌ መጠጥ የተከለከለ ነው። አሁን ነው በዲፕሎማት ደረጃ non Muslim የሆነ ሰው እዛው diplomatic quarter ውስጥ እንጂ ሁሉም store ውስጥም አታገኝም። አሁን እንደ አዲስ የተጀመረው መጠጥ የተከለከለ ነው። ሁለተኛ ከሴት ጋር፣ የራስ ቤተሰብ ካልሆነ ሴት ጋር መንቀሳቀስ አትችልም እዚህ ሀገር ላይ። In the absence of your family ከየትኛውም ከምንም አይነት ሴት ጋር መሆን አትችልም። ህጎች ናቸው እነዚህ። የኛ ወጣቶች ምንድነው ችግሩ? አንደኛ እነዚህን ነገሮች ይተላለፋሉ። ህገወጥ ሆነው መጥተው ህገወጥ የሆኑ ስራዎች ላይ ራሳቸውን ያስገባሉ፣ which is very very dangerous።
እነዚህ የተከለከሉ ነገሮችን ሲያደርጉ ታያለህ ነው እንጂ እኮ ህገወጦች ኢትዮጵያውያኖች እኮ ብቻ አይደሉም። ሌላው ደግሞ maybe ይመስለኛል እዚህ ሀገር ላይ privacy is very important። እዚህ ሀገር ላይ ምን አይነት ነገር አለ መሰለ፣ በባህላቸው አሁን ለምሳሌ የሆነ ሬስቶራንት ገብተህ አንድ ሰው አራት ወንበር ያለበት ጠረጴዛ ላይ ከተቀመጠ አብረኸው አትቀመጥም። ሄደህ እንደኛ ሀገር share አታደርግም። አንተም ብትቀመጥ እነሱም መጥተው share አያደርጉም። Privacy በጣም ብዙ ቦታ ያለው ነገር ነው እዚህ ሀገር ላይ። ስለዚህ family ም አካባቢ ቤታቸውም አካባቢ ጸጥ ያለ ነገር ይፈልጋሉ። የእኛዎቹ ምንድነው ገና መጥተው 2 ወር 3 ወር ሳይቆዩ የሰው ቤት በር ላይ ሄደው ይቆማሉ። በጣም vocal ናቸው። Privacy ያቸውን ይጋፋሉ። ገብቶሃል? ስለዚህ አሁን እነዚህ ጉድለቶች ናቸው ወዳልሆነ መንገድ የሚወስዷቸው፣ ወደ እስር ቤት የሚከቷቸው እንጂ አሁን ብዙ ህገወጥ የሆኑ እኮ ከህንድ፣ ከባንግላዴሽ፣ ፓኪስታን ብዙ ሰዎች አሉ እዚህ፣ ግን ድምፃቸውን አትሰማም። 40 ሆኖ አንድ ቤት ውስጥ ይኖራል። ግን በጠዋት ይወጣሉ፣ ስራ ይውላሉ፣ ማታ ይገባሉ። አንድ ሰው ያለበት አይመስልም። የኛ ሁለት ሶስት ሆነው አካባቢውን ነው ውጭ ላይ ያው ቤት መቀመጥ ብዙ ጊዜ ያው ኢትዮጵያ ውስጥ የተለመደ አይደለም ቤት መዋል፣ ያው አስተዳደጋችንም ይመስለኛል ይወጣሉ ወደ ውጭ እና easily ይታያሉ። ስለዚህ እዚህ ጋር ያለኝ ምክር ምንድን ነው? አንደኛ ሲመጡ በህጋዊ መንገድ ቢመጡ መልካም ነው። ሁለተኛ ደግሞ ከመጡ በኋላ የመጡበትን ዓላማ ባይረሱ መልካም ነው። They have purpose። እዚህ ሲመጡ አንድ ነገር ሀገራቸው ላይ ያጡትን ነገር እዚህ እናገኛለን ብለው ነው። ስለዚህ እዚህ ከመጡ በኋላ ያንን ነገር መርሳት የለባቸው። ይህንን ቢያደርጉ መልካም ነው። ስለዚህ ይህንን ሲተላለፉ እንግዲህ እስር ቤቶች በጣም ብዙ ኢትዮጵያውያኖች እስር ቤት ውስጥ አሉ። በጣም ብዙ ጊዜ ይሄ ወደ ሀገር መመለሻ ሊሴፓሴ ምናምኖች እንሰራለን፣ እናስተባብራለን። በጣም ብዙ ስቃይ ነው የምታየው እዛ ውስጥ። በጣም ብዙ በጣም ብዙ ሰው አንድ room ውስጥ ታጭቆ ታገኛለህ። እነዚህን ነገሮች እንግዲህ ወደዛ ላለመሄድ ራስን ማስተካከል በጣም በጣም ወሳኝ ነው ብዬ ነው የማስበው።
Okay፣ በጣም ጥሩ ነገር ነው ያነሳው አቶ ሻውል፣ መምህር ሻውል። እንግዲህ ህጋዊ ሆኖ መገኘት ለሁሉም ነገር ተገቢ ስለሆነ እንግዲህ ህጋዊ ያንን ያክል ድንበር አቋርጠው ውጣ ውረዱን አሳልፈው ሳውዲ አረቢያ ወይም ሌላ ሀገር ከደረሱ በኋላ ልክ አሁን እንዳልከው እስር ቤት ታጉረው እንደገና ወደ ሀገር ቤት የሚመለሱበት መንገድ ስላለ ይሄ ዞሮ ዞሮ ውጤቱ ዜሮ ስለሆነ፣ ከዛም በታች ህይወትን ለአደጋ የሚያጋልጥ ስለሆነ ማንኛውም ሰው ወደ የትኛውም አካባቢ ሲሄድ ህጋዊ ሆኖ ከሄደ የበለጠ ተጠቃሚ ይሆናል፣ ያሰበውን ዓላማ ሊያሳካ ይችላል የሚለውን ነገር በአግባቡ ነው ያስቀመጥከው። ይህ በእኛ ሀገርም የሚሰራ ነው። ስለዚህ በጣም ነው የማመሰግነው ማለቴ ነው። ከዚህ ባሻገር አንድ ጉዳይ ብናነሳ ደስ የሚለኝ በተለይ እንግዲህ ጂኦግራፊ መምህር ያውም አዲስ አበባ ዩኒቨርሲቲ መምህር መሆን ቀላል ነገር ስላልሆነ ይሄ ደግሞ ከብዙ የ environment ጋር ቅድም እንዳነሳው ብዙ environment ከተለያዩ የተፈጥሮ ሀብት ጉዳዮችም ጭምር የሚነሳ ስለሆነ ምናልባት እዚህ department ኡ በዚህ አካባቢ ያለው ወይም በሌላ መንገድ ለሀገራችን ልማት contribute ያደረገው ነገር ካለ እዚህ ብታነሳ ደስ ይለኛል።
Well፣ እንግዲህ በጣም ብዙ ይሄ ነው የሚባል ነገር contribution ባይኖረኝም ዞሮ ዞሮ ምንድን ነው የሁለተኛ ዲግሪም water resource management ነው እዛው geography department ውስጥ። ከዛ ከመሆኑ የተነሳ በዚህ በህዳሴው ግድብ ላይ yes እንደ አንድ ዜጋ፣ እንደ አንድ ጉዳዩ እንደሚመለከተው አካል I think የተወሰነ ስራ ሰርቻለሁ ብዬ ነው የማስበው። ምንድን ነው አንደኛው ያው እንደ ሌሎቹ ዜጎች ቦንድ በመግዛት ነው። ሁለተኛው ግን awareness creation፣ በተለይ EPSA የሚባል እንግዲህ ሰምተው ሊሆን ይችላል ሚዲያ ላይ Ethiopian Professional Support for አባይ የሚባል አንድ association አለን። በዚህ በ area ው ላይ እውቀቱ ያላቸው የተለያዩ ሰዎች ተሰባስበን ያደረግነው እንትን ነው። በዛ ማዕቀፍ ውስጥ እንግዲህ በዋናነት ስራችን የነበረው ምንድን ነው? እነዚህ ልክ ያልሆኑ information ኖችን በተለያዩ በተለይ በግብፅ ሚዲያ ላይ የሚቀርቡ article ኦችን፣ ወረቀቶችን በማየት ለእነሱ መልስ መስጠት ነው። ስለዚህ በ website ኣችን ላይ እነዚህ ነገሮች እናደርጋለን። ያ ብቻ ሳይሆን የተለያዩ webinar ኦችንም እናደርጋለን፣ ግብጾችንም እንጋብዛለን፣ ሌሎችንም። ስለዚህ ዋናው እንትን ምንድን ነው? ይሄ ልክ ያልሆኑ መረጃዎችን በሚያስተላልፉበት ጊዜ ልክ አለመሆናቸውን ሳይንሳዊ በሆነ ጥናት article ኦችን መጻፍ፣ እሱ አንዱ እንትን ነው። ሌላኛው ደግሞ እዚህ ባለሁበት አካባቢም ደግሞ awareness create ለማድረግ እንግዲህ ማህበረሰቡ በመሰብሰብ ግድብ ማለት ምን ማለት ነው ማለት እንደው የአባይ ግድብ ሲባል ሰው እንዲሁ ዝም ብሎ አንድ ወንዝ ላይ የሚደረግ ግድብ አይነት ነገር understanding ነበረ። ግን ያው economic importance ኡ ከሌሎች ሀገሮች ጋር ያለው እንትን ብዙ በዛ awareness create ማድረግ እና ይህንን ግድብ መስራት በጣም አስፈላጊ እንደሆነ fundraise እንዲደረግ ከኤምባሲ ጋር በመተባበር በጣም ብዙ በጣም ብዙ የሚባል ገንዘብ እንዲዋጣ አድርገናል። I remember በአንድ ሌሊት እስከ 300,000 US dollar raise ማድረግ ተችሏል። እነ አምባሳደር አሚን በነበሩበት ሰዓት እዛ ውስጥ ጽሁፎችን ያቀረብኩት እኔ ነበርኩ። Awareness ኡን create እናደርግ ነበር። ስለዚህ በአንድም በሌላ መልኩም በዚህ በህዳሴው ግድብ ዙሪያ ላይ comment በማድረግም ጽሁፎችን በመጻፍም በዛው ባለን ማህበርም ደግሞ ማድረግ ያለብን ነገሮች ሁሉ ስናደርግ ከርመናል። Right from the start ከመጀመሪያው ጀምሮ እስካሁንም እንደቀጠለ ነው። አሁንም እዛው executive member ነኝ የኤፕሳ አሁን።
Okay፣ በጣም ደስ ይላል። እንግዲህ ሰው ባለው በእውቀቱ የትም ቢሆን በሀገሩ contribute ማድረግ በጣም የሚጠበቅ ስለሆነ የሚያስመሰግን ነው። በጣም አመሰግናለሁ። ያው ሁሉም ሰው እንደየአቅማችን የሚቻለውን ነገር ለማድረግ ተሞክሯል። በተለይ ከመካከለኛው ምስራቅ ዛሬን አያርገው እንጂ ወጣት ወይም አክቲቪስት እንበለው ሱሊማን አብዴላ በጣም ትልቅ ሚና ይጫወት ነበረ እና ኤምባሲ አካባቢ ስኖር ዲፕሎማቶች ጭምር የእሱን ጽሁፍና የተለያዩ ነገሮችን ከትዊተር እንበለው ከምን እንደ reference ጭምር ነው የሚጠቀሙበት የነበረ በነገራችን ላይ። ስለዚህ እዛ መካከለኛው ምስራቅ ከማስታውሳቸው ሰዎች አንተና ሱሌማን አብደላ የምትታወሱ ናቸው እና በጣም አመሰግናለሁ። ምናልባት እንግዲህ በአንድም ሆነ በሌላ መንገድ በርካታ ጉዳዮችን የዳሰስካቸው ስለሆነ ምናልባት ቀረ የምትላቸው ጉዳዮች ካሉ እና ምናልባት ማመስገን የምትፈልገውም ካለ ይህንን አጋጣሚ መጠቀም እንችላለን።
መልካም። እንግዲህ እኔ ካለሁበት አካባቢ አንጻር ወደዚህ ሀገር ያው ብዙ ሰው ፍላጎቱ እንዳለውም ስለማቅ አንዳንድ ነገሮች በመንግስትም በኩል ቢሰሩ በራሳቸው በሰዎችም ወደዚህ ሀገር መምጣት ሲፈልጉ ምን ማድረግ እንዳለባቸው የተወሰኑ point ኦችን ባነሳ ደስ ይለኛል። አንደኛ እኔ አሁን ወደዚህ ሀገር የሚመጡ ሰዎች በአብዛኛው እዚህ ሀገር ላይ በቤት ሰራተኝነት የስራ ሙያ ነው በአብዛኛው ግንኙነቱ ያለው እና ምናልባት ከዛ በላይ ግን ትንሽ የተወሰኑ training ኦች በመስጠት እንደ አጋጣሚ ሆኖ የእኛ ሀገር ትምህርት more of it's general knowledge ነው እየተማርን ያለ ነው እና ግን የሆነ specialized የሆነ knowledge የሆነ training፣ አንድ ምሳሌ ልስጥህ። ይሄንን አሁን ለምሳሌ እዚህ ሀገር ባንግላዴሾች፣ ህንዶች፣ ፓኪስታኖች በብዛት አሉ። ሲመጡ ግን ምንድን ነው የሚያደርጉት? በሆነች ነገር ላይ specialize አድርገው ነው የሚመጡት። ለምሳሌ plumber ሊሆን ይችላል፣ የቧንቧ ሰራተኛ ምናምን ሊሆን ይችላል፣ AC installation and maintenance ሊሆን ይችላል፣ mobile phone maintenance ሊሆን ይችላል። በዛች area ላይ specialist ናቸው። በቃ በሀገሩ በዚህ ሀገር ባለው ገበያም ላይ እንደዚህ አይነት የስራ መስኮች በጣም በጣም አስፈላጊ ናቸው። አሁን ከኛ ሀገር የሚመጡ ልጆች ለምሳሌ ስራ ፈልጉልን ምናምን ብለው እንትን ይሉና ዲግሪ አለኝ ምናምን ይልሃል። ምንድን ነው ዲግሪ ያለ ስትለው economics በ economics ዲግሪ አለኝ ሊልህ ይችላል። ምንድን አይነት ስራ ላይ ነው እዚህ ሀገር ላይ አሁን እንዲህ እንዲህ አይነት ነገሮችን accommodate ማድረግ በጣም ከባድ ነው። ገብቶሃል። ስለዚህ ምንድን ነው የሚሆኑት? ዝም ብሎ labor ስራ ውስጥ ነው የሚገቡት ማለት ነው። ስለዚህ አንደኛ መንግስትም ወደዚህ የሚልካቸውን ሰዎች እንዲህ አይነት አጠር ያሉ በጣም specific የሆኑ ነገሮች ላይ train ቢያደርጉ እና ሰዎችን ወደዚህ ቢልኳቸው መልካም ነው። የሚመጡትም ልጆች ወጣቶች እንዲህ አይነት short term trainings ራሳቸውን አሰልጥነው ቢመጡ በሆነ ነገር ላይ። እኛ ሀገር ላይ ያለውን ዲግሪ ይዘህ ብዙ ስራ እዚህ ሀገር ለማግኘት it's very difficult፣ ከባድ። ምክንያቱም specific የሆነ በጣም qualified የሆነ knowledge የለውም። ብዙ ጊዜ ጀነራል የሆነ ነገር ላይ ነው ብዙ ጊዜያችን የምናጠፋው። ስለዚህ ወደዚህ ሀገር መምጣት ሲፈልጉ አንደኛ ወጣቱ ማወቅ አለበት burning desire ምንድን ነው የሚፈልገው፣ የሚፈልገውን ነገር ለይቶ ከለየ በኋላ ደግሞ definite የሆነ ፕላን ማድረግ፣ እነዛን ፕላኖች ደግሞ materialize ለማድረግ persistently disciplined ሆኖ መስራት ያስፈልጋል። እዚህ ሀገር ከመጥተህ ምናልባትም የቤተሰብህን በሬ አሽጠህ መጥተህ በ2 ወር ውስጥ ረስተህ ሌላ ነገር የምታደርግ ከሆነ I think that's not right። እዚህ ሀገር እስከመጣ ድረስ ልትሰራ ነው የመጣኸው። ፕላን አድርገህ ፕላን ያደረግከውን achieve እስከምታደርግ ድረስ ዲሲፕሊን ሊኖር ይገባል። Persistence very important። ያ ካልሆነ አስቸጋሪ ነው። ስለዚህ የሚመጡ ሰዎች አንዳንዶቹ መምጣት ፈልገው የመጡም አይመስሉም። ስራ ላይ ስራ ሲያገኙም ስራውን በትክክል አይሄዱበትም ነው። ስለዚህ ከመምጣታቸው በፊት ነገሮችን መወሰን ያስፈልጋቸዋል። Really መሄድ አለብኝ ወይ? መሄድ አለብኝ ካለ ደግሞ ለምንድን ነው የምሄደው? ይህንን achieve ለማድረግ ደግሞ ምን ማድረግ አለብኝ? እንዴት ራሴን behave ማድረግ አለብኝ? እነዚህን ነገሮች ለይተው ማወቅ አለባቸው። እንዲሁ ዝም ብሎ ሰው ስለሄደ፣ ጓደኛ ስለሄደ መጥቶ እንደገና እዚህ ውስጥ ያልሆነ ነገር ውስጥ ገብተው ሌላ ጣጣ እንትን ከሚሉ የሀገርን image በጣም ነው እንትን የሚሉት ነው። ስለዚህ መንግስትም ከቤት ሰራተኝነት ከፍ ባለ፣ ለምሳሌ ፊሊፒኖች ብትወስድ nursing የእነሱ ነው። በቃ የትኛውም ሆስፒታል ሂድ የእነሱ ስራ ነው። እንዳልኩህ ነው። ባንግላዴሽ፣ ኢንዲያ፣ ፓኪስታን specific የሆነ ነገር ላይ train አድርገው ነው ልጆቻቸውን እዚህ የሚያመጧቸው። They're successful በጣም። የኛዎቹ በቃ በቤት ሰራተኝነት ነው። ቤት ሰራተኛም ተብሎ ያን ያክል ብዙ ምንትን ሳይኖራቸው ነው የሚመጡት። በደንብ train ተደርጎ እነሱም psychologically ready ሆነው እንዲመጡ እነዚህ ነገሮች ተሰርተው ቢመጡ I think successful የሚሆኑ ይመስለኛል። Otherwise ያው እንግዲህ የሰው ሀገር ነው። የሰውን ሀገር ደንብ ሳታከብር፣ የሰውን ሀገር ህግ ሳታከብር አይሆንም ነው። ለችግር ነው የምትዳረገው። ሀገርንም image ኡንም ራሳቸውም ነው ይጎዳሉና በጥንቃቄ ቢመጡ መልካም ነው ብዬ እላለሁ። ከዚህ በመጨረሻ ግን ያው እንግዲህ አረጋ ካሳ ሚዲያን ነው ማመስገን የምፈልገው። It's good የሰዎችን experience እንደዚህ ከያሉበት ፈልገህ፣ እንግዲህ አዲስ ቢሆንም አዳምጣለሁ፣ እከታተልሃለሁ። እንደዚህ እያወጣህ ነው ያለኸውና it's very good፣ በጣም በጣም ጥሩ ነው። የሆነ ሰው ይጠቀማል፣ የሆነ ሰው ይማራል፣ ልምድ ይወስዳል። ይህን platform ማዘጋጀትህ በጣም ልትመሰገን ይገባል እና በርትተህ መስራት አለብህ ነው የምለው። ያው እኛም እንግዲህ የምንችለውን ሁሉ በጎን ሆነን እናግዝሃለን ማለት ነው። በጣም አመሰግናለሁ አረጋ።
አመሰግናለሁ መምህር ኢንስትራክተር ሻውል ጌታሁን። እኔ በደንብ ለማውቀው እና ዛሬ ደግሞ በደንብ የበለጠ ነው የተዋወቅነው እና የበለጠ አሁን ያስተላለፍካቸው መልእክቶች በተለይ የኢትዮጵያ ስደተኞች በሚመጡበት ጊዜ ከመጡ በኋላ ማድረግ ያለባቸው ነገር ያስተላለፍከው ነገር ቀላል ነገር አይደለም። Experience ኡ almost የሱዳን ስደተኞች ጋር የሚመሳሰል ነው እና በአብዛኛው ዝቅ ያለ ስራ ላይ፣ ጽዳት ላይ፣ ምን ላይ ስለሚዘጋጁ ወይም ስለሚሰማሩ እዛም ፊሊፒንሶች፣ ኢንዲያኖች የተከበሩ ናቸው። በነገራችን ላይ የተሻለ ሙያ ይሰራሉ። ሬስቶራንት አካባቢ በምግብ ዝግጅት በምን በምን ስለሚሰሩ ተከብረው ነው የሚኖሩ። የተሻለ ክፍያ ይከፈላቸዋል እና ትልቅ መልእክትን ያስተላለፍኩ የኔን ሚዲያን በመደገፍ ረገድ ሁሌ ከጎኔ ነው ያለው። ምን ምን ማድረግ እንዳለብኝ በግልም የነገርከኝ ነገር አለ። ስለዚህ እኔ እናንተን በጣም የበለጠ እንድንተዋወቅ ነው ያደረገው ዛሬ። ስለዚህ ማነው ከአነስተኛ ጊዜ ጊዜን አጣበህ ተገናኝተን ምንችለውን ያክል ስላወራን እጅግ በጣም የማመሰግን። ሌላ ጊዜ እስከምንገናኝ ደግሞ ሰላም ሆንልኝ። በጣም ነው የማመሰግን።
በጣም አመሰግናለሁ። Thank you በጣም።